የስፖርት ዜናዎች እናልፋለን። ደግነት መኩሪያ ነኝ። የስፖርት ዜና አጋራችን ሲንቄ ባንክን እያመሰገንኩ ወደ ቀዳሚ የስፖርት ዜና አልፋለሁ። ኢትዮጵያዊቷ አትሌት ዘርፌ ወንድማገኝ አበረታች ነገር ተጠቅማ በመገኘቷ ለ5 ዓመታት ከውድድር ታገደች። Athletics Integrity Unit ዛሬ ይፋ ባደረገው መረጃ መሰረት አትሌቷ ሁለት የተከለከሉ አበረታች ንጥረ ነገሮችን መውሰዷን አምናለች ብሏል። ሶስት ጊዜም ምርመራ እንደተደረገላት ነው የተነገረው። ካለፈው ዓመት ጀምሮ እገዳ ተጥሎባት ምርመራ ላይ የቆየችው አትሌት ዘርፌ ወንድማገኝ በቅጣቱ መሰረት ከ2023 እስከ 2028 በየትኛውም የአትሌቲክስ ውድድር ላይ መሳተፍ እንደማትችል ነው የተገለጸው። አትሌቷ ይግባኝ መጠየቅ እንደምትችልም Athletics Integrity Unit ጨምሮ ገልጿል። በኢትዮጵያ ፕሪምየር ሊግ ተስተካካይ መርሃ ግብር ባህር ዳር ከተማ ከወልቂጤ ከተማ በአሁኑ ሰዓት ጨዋታቸውን እያደረጉ ይገኛሉ። በ19ኛ ሳምንት መርሃ ግብር መደረግ የነበረበት የሁለቱ ክለቦች ጨዋታ በድሬዳዋ ዓለም አቀፍ ስታዲየም 12 ሰዓት ላይ የጀመረ ሲሆን በአሁኑ ሰዓት እየተደረገ ይገኛል። በጨዋታውም 57ኛው ደቂቃ ላይ ቸርነት ጉግሳ በፍጹም ቅጣት ምት ባስቆጠራት ብቸኛ ግብ ባህር ዳር ከተማ ይህንን ጨዋታ 1-0 እየመራ ይገኛል። ባህር ዳር ከተማ ይህንን ተስተካካይ ጨዋታ ማሸነፍ የሚችል ከሆነ ነጥቡን 37 በማድረስ አራተኛ ደረጃ ላይ ኢትዮጵያ ቡናን በመብለጥ መቀመጥ ይችላል። ወልቂጤ ከተማ ካሸነፈ ደግሞ ነጥቡን 19 አድርሶ ባለበት 14ተኛ ደረጃ ላይ የሚቆይ ይሆናል። በዝርዝር ወደምንመለከተው የሀገር ውስጥ ጉዳያችን ስናልፍ ለባህል ስፖርቶች የተሰጠው ትኩረት ዝቅተኛ መሆኑን በ21ኛው የኢትዮጵያ ባህል ስፖርቶች ውድድር ላይ እየተሳተፉ የሚገኙ ተወዳዳሪዎች ተናገሩ። በዓመት አንድ ጊዜ ብቻ የሚደረግ ውድድር ስፖርታዊ እንቅስቃሴውን አያሳድገውም ያለው የኢትዮጵያ ባህል ስፖርቶች ፌዴሬሽን በበኩሉ ሕጋዊ እውቅና ተሰጥቷቸው ውድድር የሚደረግባቸውን የባህል ስፖርቶች ብዛት ለመጨመር እየሰራ እንደሚገኝ አስታውቋል። ተመስገን አለባቸው ተጨማሪ አለው።
ሕግና ደንብ ወጥቶላቸው በሀገር አቀፍ ደረጃ ውድድር ከሚከናወንባቸው የባህላዊ ስፖርቶች መካከል አንዱ ገበጣ ነው። በሁለት ተከፍሎ ባለ 12ና 18 ጉድጓድ በሚልም ውድድር ይደረጋል። ገበጣ የአእምሮ ብቃትን የሚጠይቅ እንደሆነ ነው የሚነገረው።
ተቃራኒ ቡድን እኔን ሊያጠቃኝ የሚመጣው ወይም ደግሞ ሊበላኝ የሚችል እኔ የማከማቸው ጠጠሮች ላይ የትኛውን ጠጠር አንስቶ ቢጫወት ይህን ጠጠር ሊበላኝ ይችላል። ስለዚህ እንዴት አድርጌ ልከላከለው? እኔ ደግሞ በተቃራኒው እሱን የትኛውን ጠጠሮችን አንቀሳቅሼ የእሱን መውረስ እችላለሁ የሚለውን የተቃራኒ ተጋጣሚህን ስነ ልቦና ወይም ደግሞ የእሱን አካሄድ ቀድመህ የምትተነበይበት የ brain game።
ሌላኛው የባህል ስፖርት ሻህ ሲሆን የሰንጠረዥ ጨዋታ እየተባለ ይጠራል። በሶማሌ፣ ኦሮሚያና ደቡብ ኢትዮጵያ ክልሎችም በስፋት ይዘወተራል። በአጨዋወቱም ሁለት ተወዳዳሪዎችን የሚያሳትፍ ነው።
የሻህ ልዩ ባህሪው ከሌሎቹ ስፖርቶች ንቁ፣ በጣም ቀልጣፋ አእምሮ ይፈልጋል። 24 የጠጠር ማስቀመጫ ጣቢያዎች አሉት። እነዚህ 24 ጠጠር ጣቢያዎች ተደርድረው ካለቁ በኋላ በቅድሚያ ሶስት በተርታ በመደርደር የተጋጣሚን አንድ ጠጠር ከፈለክበት ጣቢያ እያነሳህ ለማሸነፍ የሚደረግ ውድድር ነው።
21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል በአዲስ አበባ ከተማ አዘጋጅነት እየተደረገ ይገኛል። በ11 የባህል ስፖርቶችም የማጣሪያ ውድድሮች እየተካሄዱ ነው። በገና ጨዋታ ሁለት የማጣሪያ ጨዋታዎችን ያሸነፈው የኦሮሚያ ክልል ተጫዋች የሆነው ስንታየው ተሾመም ለስፖርት የተሰጠው ትኩረት ዝቅተኛ መሆኑን ይናገራል።
በእንደዚህ አይነት ውድድሮች ላይ መሳተፍ ፍቅርና አንድነትን ያጠናክራል። በመሆኑም የባህል ስፖርቶች እንቅስቃሴ ሊጠናከር ይገባዋል። በገና ጨዋታ የሚሳተፉ ክልሎችን ብትመለከት ከስድስት አይበልጡም። ይሁን እንጂ ጨዋታው በሁሉም አካባቢ ይዘወተራል። ይህ የሚያሳየው የተሰጠው ትኩረት ዝቅተኛ መሆኑን ነው። እንደኔ እምነት የባህል ስፖርቶች ውድድር በዓመት አንድ ጊዜ ብቻ መደረግ የለበትም። በፕሮጀክት መልክ ተይዞ ቢያንስ በ6 ወር አንዴ ቢደረግ ለስፖርቱ እድገት ያግዛል።
የባህል ስፖርቶች ልማት ለገጽታ ግንባታችን በሚል መሪ ቃል እየተደረገ የሚገኘው 21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል ላይ ከ1400 በላይ ስፖርተኞች እየተወዳደሩ ይገኛሉ። ውድድሩ በጥሩ ሁኔታ እየተደረገ መሆኑን የገለጹት የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዝዳንት ህይወት መሐመድ ዓመታዊ ውድድሮችን ብቻ ማካሄድ ስፖርቱን ስለማያሳድግ ሌሎች አማራጮችን ተግባራዊ እያደረግን ነው ብለዋል።
ዓመታዊ ውድድር ብቻ ስፖርቱን አያሳድገውም። በዓመት የስፖርታዊ ውድድሮችን ማብዛት ያስፈልጋል። እንደ ፌዴሬሽን በቀጣይ የያዝነው እሱን ነው። የተለያዩ ስልጠናዎችን ከፕሮጀክት ስልጠናዎችን ከትምህርት ቤቶች ጀምሮ በሰፊ መስራት እንዲሁም ደግሞ ውድድሮችን ደግሞ በሰፊ መስራት መቻል አለብን ማለት ነው።
በቀጣይ ሕግና ደንብ የወጣላቸውን የባህል ስፖርቶች ብዛት የመጨመር ፍላጎት እንዳለም ነው ወይዘሮ ህይወት መሐመድ የተናገሩት።
ሌሎች በሕግ ያልታቀፉ ውድድሮችን ደግሞ ባህላዊ ጨዋታዎች ከ290 በላይ ባህላዊ ጨዋታዎች አይነቶች አሉት። እነሱን ደግሞ ወደ ሕግ እንዲወጣላቸውና የውድድር ደንብ እየተሰራላቸው ወደ ውድድር እንዲገቡ የማድረግ ስራ ሰፊ ስራዎችን እየሰራን ነው ማለት ነው።
ጅማሮውን ሚያዝያ 9 ያደረገው 21ኛው የባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል እስከ ሚያዝያ 20 ድረስ የሚቀጥል መሆኑን ከኢትዮጵያ ባህል ስፖርቶች ፌዴሬሽን ያገኘነው መረጃ ያመላክታል።
ከውጪ በጣሊያን ሴሪያ ዛሬ ምሽት የሚደረገው የሚላን ደርቢ ጨዋታ።